ማነኝ ብለህ ራስህን ማሰብ። አንተ ለመኩራት ማነህና? መጀመሪያ ካፈጣጠርህ ጀምር። ተመጋቢ ነህ አይደል? የበላ ሰው ደግሞ የሚመላለስበት ቦታ ይኖረዋል አይደል? ማነህ አንተ? አንዴ ሙልሃብ የሚባል አንድ ግለሰብ መሪ ነው፣ ባለስልጣን ነው እና አንድ ከኺዝ የተሰራ ከሱፍ ነገር የተሰራ ትልቅ ጋውን አድርጎ እየኮራ ይሄዳል። ሲሄድ እንትን አገኘው፣ ሙጠሪፍ ብኑ ዓብድላህ ሸኺር የሚባል ትልቅ ሳል ሰው አገኘውና አንተ ሰው ሆይ ያረማመድህ ኩራትህን እስልምናና አላህ አይወደውም፣ እስኪ ረጋ በላ ሲለው ቀብረር ብሎ ዞሮ አየውና አወከኝ እንዴ ታቀኛለህ ለመሆኑ አለው። እኔ ንጉሱ ነኝ መሪው ነኝ ሊለው እኮ እርሳቸውም ገብቷቸዋል። አዎ አውቅሃለሁ አሉ። መነሻ የሚያስጠላ ፍትወት ነህ አሉ። መጨረሻ የሚገማ ጀናዛ ነህ አሉት። በሁለቱ መሃል ሆድ ላይ ቆሻሻ ይዘህ ምትዞር ነህ አሉት። ግልጽ ነው። ማነህ እናንተ? እስኪ መነሻህን ንገረኝ። من مني يمنى ከዛሳ ثم إنكم بعد ذلك لميتون ሟች ነህ። መሃል ላይ ደግሞ ቆሻሻ አዝለህ ነው የምትዞረው። ድንግጥ አለ። አረማመዱን አስተካከለ። ተራስ ግን ማነኝ እኔ ከሰው ላይ የምኮራ በቀለም በምን ለማነህ እናንተ? ለዛ ነው አላህ ቁርአን ላይ ولا تمش في الأرض مرحا ይላል። መሬት ላይ ተኮፍሰህ አትራመድ። إنك لن تخرق الأرض መሬትም መብሳት አትችል መሰንጠቅ አትችል። ማን ትንሽ ፍጡር እኮ ነው። ولن تبلغ الجبال طولا አሊያም ቁመና ተራራ ጋር ይስተካከል። ይህ ምንድን ነው የምትነፋው? መሬት ልትሰነጥቅ ነው ወይስ ኪሊማንጃሮ ጋር ልትወዳደር? ولا تمش في الأرض مرحا፣ አረ ረጋ ብለህ ሂድ። አሁን እሱ ጋር አንደኛው እሱ ነው፣ እኔ ማን ነኝ ብለህ መረዳት። ሁለተኛ እንደ ሰው ዲን እንኳን ቢኖርህ ፍጻሜህን አታውቅም። በእስልምናችን ደግሞ ሱኡል ኻቲማ የምንለው አለ፣ የአፈጻጸም መክፋት። አሟሟት አይታወቅም። አሁን አንተ እንኳን ታፔላ ለሰዎች ልትሰጠው ግልጽ ነው። ፍጻሜ ቢከፋስ? ሰው ተችተህ ተሳድበህ ተሳድበህ ያንተ ፍጻሜ ቢከፋስ ነገር። ይህ ሁለተኛው ከኩራት የሚያርቅ። እኔ አንድ ልጆች አውቃለሁ፣ የተወሰኑ ወጣቶች ገና በወጣትነታቸው ኤጅ ላይ ጀማዓተ ተክፊር ገቡ። ተውሂድ አጥብቀው አጥብቀው ወደዛ አሉ እና ተውሂድ የሚቀራውን ሁሉ ካፊር ብለው ወጡ። ካፊር ብለው ወጡ። ተከራከርናቸው፣ ምን አልናቸው፣ ቀጠሉ። ከተወሰነ ዓመታት በኋላ፣ ይህ በነገራችሁ ከዛሬ 15 ዓመት በፊት፣ ከተወሰነ ዓመታት በኋላ እነዚህ ልጆች ተክፊሩንም ትተውት ሶላቱንም ትተውት ጫት እየቃሙ አገኘዋቸው። ያኔ እኮ በቃ ምድር ላይ ከነሱ የለም ሰው እኮ የለም ከነሱ በላይ። አንዳንዴ እንደ ሰው እንዳትኮራ በዲንህ እንኳን የሚያረግ ይህን የፍጻሜ ምን ይታወቃል? ብዙ ታሪክ አሉ ብነግራችሁ የሚያስደነግጡ በእስልምና ያለፉ። ሶስተኛው ሌላው ላይ እንዳትኮራ ሌላው እንዳታሽሟጥብ ያረግህ አንተ በሰዎች ላይ የምታሾፈውን ነገር አላህ አንተን ቢፈትንስ በዛ ጉዳይ ምን ዋስትና አለ? አንድ ሸኼ ነበሩ ቁርአን ተፍሲር ካቀሩኝ ውስጥ እና በሰው ላይ በማሾፍ ላይ ተጠንቀቅ ብለው ልጅ እያለሁ ነው የመከሩኝ፣ አስራ ምናምን ዓመት በፊት። አንዴ አሉ መስጂድ ውስጥ ስገባ በጣም ጠንካራ ናቸው፣ ዒባዳ ላይ ሱና ላይ ተውሂድ ላይ ጥብቅ ናቸውና አንዴ መስጂድ ገባሁ አሉ። ልሰግድ ስል ከጎኔ አንድ ሰው ሊሰግድ ቆሟል እና አላሁ አክበር ብለህ ነው የምትገባው። ንያ በቀልብ ነው ሶላት ላይ፣ ጾም ላይ ነው በድምፅ ወይም ሐጅ ላይ ነው የምትነየው። ከዛ ይንተባተባል። نويت أصلي ዙሁር 40 ረካ ምናምን ይሉታል። በቀልብ የሚባለውን ሰው ባፉ ይለዋል። ይሄን ይደጋግመዋልና ተክቢራ ማለት አልቻለም። አሰለቸኛ። አሁንም ልል ስል እሱም ይላል በቃሉ ረበሽን። አንተ ይሄን ነገርህን ተውና ተክቢራ አርገህ ግባ አልኩት። ድንግጥ አለና አላሁ አክበር ብሎ ገባ። በጣም ተበሳጭቼ ቤት ገባሁ። አይደርስ የለም መግሪብ አዛን አለ። ሶላት ልሰግድ መስጂድ ተክቢራ ልልብል ማለት አልቻልኩም። እንደዛ ሰውዬ መደጋገም ጀመርኩ። እንዴት ልበል ተክቢራ ላድርግ? እንደገና ወደ አላህ ተዋድቄ አልቅሼ ጌታዬ ይቅር በለኝ ብዬ አፌን ፈተዋለሁ። አንተ ሰዎች ላይ የምተቻቸው ነው። ትዳሩ ስኬታማ አይደለም ስትል፣ በሆነ ነገሩ ስታሾፍ፣ አላህ በዛ አንተን ቢፈትንስ ዋስትና አለ? እዛ ነው ከኩራት ሙእሚን ይጠበቃል። በሰው ከማሽሟጠጥ ይርቃል። ሰዎች ጠመው ሲያዩ በፍቅር ነው የሚያያቸው። እንዴት ልሳባቸው፣ እንዴት ይምጡ እንጂ የሆነ እንኳን ገደል ገባልኝ ለይሰ ሚን አኽላቅ ሙስሊም።
አንድ ሀብታም ነበር ይላል። በጣም ከልክ በላይ ደንበር ያለፈ ሲያልፍ ሰዎች ተው ጊዜ እንዲሆን ተገላባጭ ነው፣ ዛሬ መሽቶ ከሆነ ነገ ወድቀህ ትቀራለህ ሲሉት ባክህ አላቸው። قال إن عندي أموالا تكفيني أعمارا بعد أعمار፣ እኔ እኮ ያለኝ ገንዘብ አመት ከአመት ቢተካከል ይበቃኝ የሚችል ነው ያለኝ። وهي تزيد ولا تنقص፣ ደግሞ ብሬ ሳይ ሁሌ እየጨመረ ነው። ድህነት እኮ ጠንካራ ፈረስ ይዞ እየጋለበ እኔ ሊደርስ ቢሮጥ ለብዙ ዓመታት ሊደርስብኝ አይችልም። ባክህ እኔ ምንም አይነካኝም አለ። አላህ ግን ይህን ሰው አዋረደው። የቁሉ ልሙሐዲሱ፣ ተናጋሪው ይህን ዘገባ የዘገበው ሰው ምን ይላል? ለቀድ ዕሽቱ ኖርኩ አለ፣ ሐታ ረአይቱ ሀዛ ረጁል፣ ይህን ሰው ግን በሐያት አሳየኝ። እሱ ቀጥሮ ያሰራቸው ከነበሩ ሰዎች ሰደቃ ሲቀበሉ አላህ አየሁታል። የጉሩር ቢነፍስ ከሁሉ የተብቃቃው። አሁን አንዳንዶች መሬት እንዴት እንደሚረግጡት ያሳዝናል። ምንድን ሲንጠራራ ታየዋል። እንዲህ አይነት ውስጥ ካለ በነፍስ ተብቃቃው የምትል ከሆነ ከተወኩል የራክ ሰው ነው የምትሆነው። አላህ ላይ አትደገፍም። መውደቂያ መጨረሻ ደግሞ አሳዛኝ ነው የሚሆነው።
ሰዎችን በምታናገርበት ጊዜ ጉንጭን አትስጣቸው፣ ወይም የንቀት አመለካከት እዚህ ጋር እያወራህ ነው፣ ግን የንቀት አመለካከት አታደርጋቸው። መናቁን ተውና ሐጃቸውን እንኳን ባትፈጽመው ቢያንስ አዳምጣቸው። ተነፈሰ አይደል? خلاص እኔ አልችለውም፣ አፉ በለኝ። ቀልብን ከምሰብር ብዬ ነው እንጂ ያዳመጥኩ እኔ አልችለውም። በንቀት ሂደት ግን እዚህ ጋር እያናገረ ፊትን ዞረ ማናገር የኩራተኞች መገለጫ ነው። ስለዚህ ولا تصعر خدك للناس፣ ሰዎችን በምታናገርበት ጊዜ ዞር ብለህ ሳይሆን ጉንጭህን አዙረህባቸው ሳይሆን እያየኸው ማናገር ነው ያለብህ። ከዛ በኋላ መጨረሻ በተሻለ መልኩ ትነግራለህ። ምክንያቱም ይሄ ኩራት የሚባሉ ሰዎች እንደ ምሳሌ የቀረቡ ብዙ አሉ።
ኩራት ሲሰማ ነፍስህን መሬት አውርደህ ልኳን ማሳየት ይጠበቅብሃል። ኢማም ሻዕራዊ በዘመኑ ያለፉ በተፍሲራቸው ታውቋቸዋላችኋል። ስለሳቸው አንድ ታሪክ አንድ ዓሊም ሲናገር ሰማሁ። ህዝብ በጣም ይወዳቸው ነበር። በተለይ እርሳቸው ወፍድ የሚሏቸው የራሳቸው ጀማ አለ። አንዴ ከመስጂድ ተፍሲር አቅርተው መሰለኝ ሲወጡ መኪና ውስጥ ሩጠው ገቡባቸው። ሰው ይወዳቸው ነበርና መኪናውን ማግኘት ስላልቻለ መኪናውን ከበቡና መኪናውን አነሱባቸው ከፍቅራቸው የተነሳ። ከዛ ሰውን ወጠው ሰላም ብለው ተሰናብተው ትንሽ እንደወሰድኳቸው ይላል ሾፌራቸው፣ የሆነ መስጂድ አካባቢ አቁመኛሉ። ቆሙ፣ ወረዱ፣ ሽንት ቤት ገቡ። ሽንት ቤት ገቡና ዘገዩብኝ። ምንድን ነው ብዬ ስመለስ ሽንት ቤቱን ያጸዱታል። ግራ ገባኝ። ያ ሼኽ አሁን በዚህ ፀሐይ ወርደ የምን ሽንት ቤት ጽዳት ነው? ተወኛ። አሁን እኮ እነዛ ሰዎች መኪናዬን ሲያነሷት ልቤ ጥሩ ስሜት አልተሰማትም። ልሰብራት ፈለኩ። ተራ መሆኗ ግልጽ ነው። ሰው የሚያደንቅ ምንን ነው? ላይን እኮ ቆሻሻ የሚያውቀው አላህ ነው ውስጥ። ሰለፎች እንዲህ ነበሩ። ደጋጎቹ ከውስጥ ጋር ነው ጨዋታው። ሁሌም ትግሉ ውስጥ ጋር ነው፣ እንዳይበላሽ። እሷን ማጽዳት አለባት፣ እሷ መጽዳት አለባት። ኺታም የሚያምረው ያኔ ውስጥና ውጪ ያልተቃረነ ሰው ስትሆን። አላህ ሁላችንን ይወፍቀን። ሐቂቃ ለራሴ ያዘጋጀሁት ፕሮግራም ነው። አላህ ውስጣችንን ጽድት ያደርግልን።
አላህ ግን ወንጀላችሁን ሰትሮ ኒዕማውን ደግሞ ባለበት ይተውላችኋል። ረሒም የሆነ ጌታ ነው አሉ። ጸጋ አላህ ውሎልህ። የሰው ልጅ ይህንን አያደርግም፣ ፍጡር ይህንን አያደርግም። ሲመጻደቅብህ ይኖራል። ላደረግልህ መልካም ነገር እንዲህ እንዲህ አድርጌ ልረሳው እንዴ? እንዲህ እንዲህ ማድረጌን ረሳሁ እንዴ? አላህ ዐዘ ወጀል ተቃራኒ የሆነበት እኔና የሰው ልጅ እኮ ምን ገርምነን ይላል ሐዲስ አልቁድስ ላይ፣ أخلق ويعبد غيري አለ።
ሱብሓነላህ።
እኔ እፈጥራለሁ ሌላ ያመልካሉ አለ። وأرزق ويشكر سواي፣ እኔ ጸጋ የምሰጥ እኔ ነኝ፣ የሚመሰገነው ግን ሌላ ነው አለ አላህ። ولكن الله غفور رحيم።
ወንጀል እንልካለን፣ ረህመት ይልካል።
ረሕመት ያወርዳል አላህ። أبتليهم بالمصائب لأطهرهم من المعايب፣ ከነውራቸው ላጸዳቸው፣ ባህሪያቸውን ልገራላቸው በመከራ ፈትናቸዋለሁ ይላል አላህ። መከራውን ራሱ የእዝነት መገለጫ አድርጎ ነው አላህ የሚገልጽልን። ፈተና ቆንጠጥ ስንደረግ እንድንመለስ፣ እንዳንጠፋ፣ በዛው አሃ ብለን ደንገጥ ብለን እንድንቆም፣ አዎ፣ ፍሬን እንድንይዝ።
ሸብረክ።
ያቺ ቁምጠጣ ትመጣለች። ጠልቻችሁ አይደለም እኮ።
ቅጣትም አይደለም።
አይደለም። ወአና ጠቢቡሁም ነው የሚለው አላህ። እኔ ሐኪማቸው ነኝ። ሕክምናው ደግሞ በሙሲባ ይመጣል። ሙሲባ ጣል እያደረገ ያክማቸዋል። ቢላሂ ምንም አይነት ችግር ባይኖር እንደኛም ይጠፋል እንዴ? ወደ አላህ እንድንዋደቅ የሆነ ክፍተት ይፈጥርብሃል። በዛ ክፍተት ስብዕና ይታነጻል፣ ማንነትህ ይገነባል። ወደ አላህ የበለጠ ትቀርባለህ። ሁወ አልገፉር ረሒም። እዝነቱ ይህን ያክል ነው የሚባል አይደለም። አላህ ዐዘ ወጀል።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያድርገን። ይህ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ አባል ወይም ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ ያለላችሁ ገብታችሁ follow አድርጉ።